ጤና ይስጥልን፣ እንደምን አላችሁልን የቻናላችን ቤተሰቦች፣ የእናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ቅዳሜ የነጻነት ባሮች ክፍል 50 ማቅረባችን ይታወሳል። በዛሬው ትረካችን የነጻነት ባሮች ክፍል 51 ይዘንላችሁ ቀርበናል። ለቻናላችን አዲስ ኖት share፣ like እና subscribe ማድረግዎን አይዘንጉ። የነጻነት ባሮች ክፍል 51 እንደሚከተለው ይቀርብላችኋል። እሷ እንዲህ ትበል እንጂ ሻምበል ሰመረ ከተናገረችው ውስጥ አንድም ቃል አልሰማም። ሰውነቷ ላይ ጠፍቶ ከጠረኗ ጋር እየተጫወተ ነበር። እንደ ወፍ ክንፍ አውጥታ የምትበርበት መስሎት ትንፋሽ እስኪያጥረው ድረስ አቅፎ እየጨመቃት ነበረ። አንገቷን፣ ደረቷን፣ ጡቶቿን፣ ከንፈሮቿን፣ ሁለመናዋን ዘለግ ላለ ጊዜ እየጨመቀ ሲስም ቆይቶ ጉርድ ቀሚሷን በኃይል ስቦ አወለቀው። ልብሴን ቀደድከው እኮ፣ ነገ እገዛልሻለሁ፣ ዝም በይ። እሷን በተራዋ የሱሪውን ቀበቶ ፈታችለትና ተመቻችታ ጠበቀችው። በመተሻሸት በመሳሳም ሲጋጋል የቆየው የሁለቱም ስሜት ደረጃ በደረጃ ወደ ሌላ ጥቃት ተሸጋገረ። ለ10 ደቂቃ ያህል መጠቃቃቱ ሳይረግብ ቆይቶ መጨረሻ ሁለቱም አንድ ላይ የእርካታ ድምፅ አሰሙ። ሻምበል ሰመረ ዘርአይ በስንት ደጅ ጥናት ያገኘውን ስጋዊ እርካታ እያጣጠመ እወድሻለሁ ሲል ጆሮዋ ላይ አንሾካሾከላት። የተሰማው ደስታ ቅጥ ያጣ ነበርና ሌሊቱን ሙሉ ከጭኗ ውስጥ ማደር አለመቻሉ አስከፋው። ያቺ እንደ ልቡ የማትሆንለት ቀዝቃዛ ሚስቱ በነገር እንዳትወጋው በስድብ እንዳታሽቆጠቁጠው ስለሚፈራ ግን የግዱ መሄድ ነበረበት። አባዲት በላብ የወረዛ ፊቱን እየጠራረገችለት ከውስጥ በመነጨ እውነተኛ ስሜት ምንም ወፍራም ብትሆን ልብ አድርስ እኮ ነህ አለችው። አመሰግናለሁ። ዛሬስ እኔ ጋር አታድርም? እንዴት ብዬ ያቺ ሚስት ተብዬዋ ጨቅጫቃስ? ስሟን አታንሳብኝ። ሂድ ከፈለክ። ድሮም ቢሆን ወንድ እንደማይሆንልኝ ያውቀው ነበር። እድሌ ነው። እነሱ ይህንን በሚባባሉበት ወቅት ከብረት አልጋው ስር ተደብቆ ትንፋሹን አጥፍቶ እያንዳንዷን እንቅስቃሴያቸውን ሲከታተል የነበረውን ሳሙኤል ተወልደ ኮሽታ ሳያሰማ ከተደበቀበት ወጥቶ ከፊት ለፊታቸው ቆሞ ነበር። እነሱ ከመምጣታቸው ከ15 ደቂቃ በፊት ነበር ማንም ሳያየው በመስኮት በኩል ዘሎ የገባው። አባዲትን እንጂ ሻምበል ሰመረን አገኛለሁ ብሎ ግን አላሰበም ነበር። ቀሽዬ እገዛልሻለሁ ያልከኝን ቴፕ መች ነው የምገዛልኝ? ነገ እገዛልሻለሁ። ገንዘብ ጨርሻለሁ። ግን አቅፈ የሚሉት ገንዘብ መቅኖ የለውም። ሲወጣም ሲሄድም አይታወቅም። ሰላቢ ነው። የኢትዮጵያ ብር ይሻልሽ ነበረ። በአስር እጅ እውነታውን ያንን ሁሉ የሰጦሽን ገንዘብ ጨረሽው? ተው እንጂ ቀሺ፣ ቢኖረኝ አስቸግርህ ነበር። እንዲያውም እኔ በተፈጥሮዬ ሰውን ማስቸገር አልወድም። ገንዘብ ስጠኝ ብዬ ስጠይቅ ሰውነቴ ምን ያህል እንደሚሰቃጠጥ ብታይ። 3 ሳምንት ባልሞላ ጊዜ ውስጥ 3000 ናቅፋ። ናቅፋ መልኩ ያምራል እንጂ መቅኖ የሌለው ስልህ ቢሆንም አንድ ነገር እንኳን ገዝተሽ ቢሆን አንድ ነበር። ቤቱን እንደማየው ከሆነ ከዚች አልጋ ከአንድ የምግብ ጠረጴዛና ከዚያች ኮመዲኖ በስተቀር። ሻምበል ሰመረ ዘራ የቤቱን ዕቃ ለመቁጠር የፈለገ ይመስል ዞር ሲል ድንገት ባየው ነገር ከመጠን በላይ ተደናግጦ ንግግሩን ገታ። በዓይኑ ሙሉ ስታባብል የቆየችውን አባዲትን የሻምበል ሰመረን ፊት በማይታመን ፍጥነት ወደ ግራጫነት ሲለወጥ አይታ ምን እንዲህ እንዳደናገጠው ለማወቅ የእሱን አይኖች ተከትላ ስትዞር እሷን በተራዋ ባየችው ነገር ሽምቅቅ ብላ በሰለለ ድምፅ እሪታዋን ለቀቀችው። ሳሙኤል ሽጉጡን እንደደገነ ደም ለብሰው እሳት ጎርሰው በሚንቀለቀሉ አይኖቹ አፈጦባቸው የግንባሩ ላይ ደም ስሮች ሳይቀሩ ተገታትረዋል። ዝም በይ አንቺ ሸርሙጣ! እሺ እሺ አለች ከንፈሯ ደርቆ። ከሰማይ ይውረድ መሬት ፈንቅሎ ይውጣ የሚያውቁት ነገር የለም፣ የሚታመንም አይደለም። እሱ በዚህ ሰዓት እንደ ጅብራ ተገትሮ አጠገባቸው መቆሙ ግን እውነት ነው። ቢሆንም ማመኑ ቸግሯቸዋል። እንዲህ እርቃናችሁን ስትታዩ አዳምና ሔዋንን የምትመስሉት፣ ኀፍረተ ስጋችሁ በቅጠል አለመሸፈኑ ደግሞ ገና በእባብ አለመታለላችሁን፣ ገና ዕፀ በለሷን በልታችሁ ኃጢአት አለመስራታችሁን የሚያሳየው። እንዲህ እንደ እርግብ የዋሆችና ንጹሖች ሆናችሁ ግን እስከ መቼ ትዘልቁት ይሆን? አስቀድሞ የተጻፈ ነውና መቼስ በእባቡ ተሳስታችሁ ዕፀ በለሷን መብላታችሁ አይቀርም። አሳዛኙ ፍጻሜ አይቀሬ መሆኑ ደግሞ በእርግጥ ያሳዝናል። እረ ያበግናል። አባዲት ሁለመናዋ እየተንቀጠቀጠ አልጋ ልብሱን ሳብ አድርጋ ልትሸፋፈን ስትል ሻምበል ሰመረ ደግሞ እሷን የሚያግዝ መስሎ ከአልጋው ጥግ እንጥፍጥፍ ብሎ ከተወረወረ ኮት ላይ እጁን ላከ። እንዳትነቃነቅ አለዛ ትበላሻለህ። ሳሙኤል አስቀድሞ ነቅቶበት ኖሮ የሚያስገመግም አስፈሪ ድምፅ እንዳንበሳ አጋሳበት። ሻምበል ሰመረ ፊቱ በድንጋጤ አሸቦ መስሎ የታዘዘውን ፈጸመ። አለቃዬ አለቃዬ፣ ያንተ ጥላቻ ምን ሲያውቋለሁ። የገረመኝ ግን የእሷ ነው። ለመሆኑ ምን በድዬሽ ይሆን ሞቴን የተመኘሽልኝ? እዛው በተንጋለለችበት ሆና ነፋስ እንደሚያንገላታት ቅጠል ትርገፈገፍ ስለነበር መልስ አልሰጠችውም። በይ እንጂ የኔ ስስት እኮ መልሽልኝ። ምን በድዬሽ ነው ውድቀቴን የወደድሽልኝ? የሽጉጡን አፈሙዝ በፍርሃት አንጋጣ እያየች አሁንም ዝም አለችው። አንቺን እኮ ነው። የነጎድጓድ ድምፅ አንጎዳጎደባት። እናም አፈሙዙን በትክክል ግንባሯ ላይ አነጣጥሮ ትናገሪ እንደሆን አናትሽን ሳላፈርሰው ተናገሪ አላት በድንፍላት እየተውረገረገ። እባክህ አትግደለኝ፣ ይቅርታ አድርግልኝ፣ ባለማወቅ ያደረኩት ነው፣ እሱን ያታለለኝ አለችው እንደ እንቁራሪት ከሽፋናቸው ወጥተው የፈጠጡ አይኖቿ በፍርሃት ከአፈሙዙ ላይ ተክላ። እሱን ትተሽ ሌላ የሚመስል ጨዋታ አምጪ። አዳምን ያታለለችው እኮ ሔዋን ነች። ይልቅ የእሱን ጥላቻ እንዴት እንዳራገብሽለት ንገሪኝ። እኔ ምንም የማውቀው ነገር የለኝም። እሱን የተጠጋሁት ከዛ አስከፊ የቡና ቤት ህይወት ለመገላገል ብዬ ነው። በቤት ሰራተኝነት ሽፋን ከቤት እንድቀጠር ሁኔታዎችን ያመቻቸው እሱ ነው። ሳሙኤል ፊት ላይ የመገረም ገጽታ ወለል ብሎ ታየ። አመት ያለ እኔ ጋር ስትቀመጪ በሰላይነት እንጂ በቤት ሰራተኝነት አልነበረም ለካ። ገና ዛሬ ነው በደንብ የገባኝ። ግን ለምን? ለጥቅም? ሳሙኤል ላለፉት አመታት በወንደላጤነት ሲኖር የቤት ሰራተኛ አልነበረችው። ከስራ ሲመለስ እጅግ ስለሚደክመውና ስለሚሰንፍ ቁርስ፣ ምሳና እራት የሚበላው ምግብ ቤት ነበር። ሌላው ይቅርና ካልሲና ሙታንቲውንም ማጠብ አይሆንለትም። በዚህ ላይ ደሞዙ ከወር ወር ስለማይበቃቃለት ሁሌ ይበሳጭ ነበር። ይህን ችግሩን በቅርበት የሚያውቅለት አንድ በቅርቡ ኤድስ ይዞት የሞተው ባህል ሚኒስቴር የሚሰራው ጓደኛው ሊተናኮለው ፈልጎ ከዚህ ሁሉ ለምን አታገባም? አንድም የቀዘቀዘ ቤትህን ታሞቅላለች፣ በተጨማሪ ደግሞ አንተም ትሞቃለህ። እግረ መንገድህንም በጥራት የተዘጋጀ ምግብ ቀርቦልህ ጣፍጦ እየበላ ገንዘብ ትቆጥባለህ ይለዋል። ስልብ መሆኑን አያውቅም ማለት ነው ብሎ በየዋህነቱ የተታለለው ሳሙኤል የልቡን በልቡ ይዞ ሚስት ድስት ብሎ ነገርን የመቼ እወድልሃለሁ፣ እንደ ትዳር የምፈራው ምንም ነገር የለም። ስንቶቹ ናቸው ገንዘብ እንዲበረክትላቸው ብለው አግብተው በልጅ ላይ ልጅ ፈልፍለው ችግር ውስጥ የተዘፈቁት። ተውኝ ወንድሜ፣ እንደኔ እንደኔ ብቻዬን ብሆን የሚሻለኝ ይለዋል። ትዳር ከፈራ ለምን ሰራተኛ አትቀጥርም? ይልቅ እሱን በለኝ። በቃ ነገ ምን የመሰለሽ ባለሙያ ሴት አመጣልሃለሁ። የቡና ቤት አሻሻጭ ነች። ማርያም የመሰለች ቆንጆ። ታዲያ ልክ ሰክረ ስትገባ ጠንቀቅ ነው የሚሻለው። ትዳር ለመያዝ ኃይለኛ ጉጉት ስላላት እንዳታጠምድህ፣ ሳታውቅ የትዳር እስረኛ ሆነ እንዳታርፈው። ለሱ ግድ የለም ግን ከቡና ቤት ሰራተኝነት እንዴት የቤት ሰራተኛ ለመሆን መረጠች? ጥቅሙ የቡና ቤት አይሻላትም። ግብረ ገብነቷን ስለተጠራጠረ ነበር ጥያቄውን ያቀረበው። ከጥቅም አንጻር ከሆነማ የቡና ቤቱ ስራ ነው የሚሻላት። አንደኛ ነገር ልጅቷ ኑሮ ከብዷት ተገዳ የገባችበት ስራ ስለሆነ አልወደደችውም። ሁለተኛ ነገር ቀልጣፋ ስላይደለች የተለያዩ ወንዶች ባህሪ ማስተናገድ ከትዕግስት በላይ ቋቅ ስላላት አልፈለገችውም። ቅድም እንደነገርኩ ደግሞ አስተዳደጓ ጨዋ ስለሆነች ትዳር ይዛ የራሷ ቤት ኖሯት ተከብራ መቀመጡን ነው የምትመኘው። ግድ የለም በእኔ ይሁንብህ፣ አታምልጥ። ከ150 ናቅፋ በላይ እኮ አትጠይቅም። ሰሞኑን ስራ አፈላልግልኝ ብላ ሁሉንም ነገር ስላጫወተችኝ በዚህ ላይ ረዘም ላለ ጊዜ ስለማውቃት ከባህሪ ጋር ግጥም ነች። መካሪ ዘመድ አይጥፋ ነው የሚሉት አባቶቻችን ሲተርቱ። እሺ ምንም ውብ ብትሆን የራሷ ቤት ስላላት ለአዳር አታስቸግርህም ማለቴ ነው። ሰክረ ብትገባ ማታ ማታ ስለማታገኛት ልታሳስት አትችልም። ስለዚህ ስጋት አይግባ ብሎ ሳቀበት። በሱ በኩል እንኳን ችግር የለውም፣ አታሳስተኝም፣ ብቻ ታማኝ ትሆን እንጂ።
ነጻነት ባሮች ክፍል 52 ሳምንት ማክሰኞ ምሽት 2 ሰዓት ይቀርብላችኋል። አብራችሁን ስለነበራችሁ እያመሰገንን ጤና ይስጥልኝ።